እግዚኦ እግዚኦ! ቱቱ ደፈራት።
በጣም እኮ የሚያሳፍረው።
አወጣው፣ ልብሱን አወጣው፣ guys አወጣው።
እንዲህ እየለመነችው ነው እንግዲህ።
እምባዬ ነው የመጣው። ማይ በማርያም እንደው በምትወደው በምትወደው ነገር እያለችው ነው የደፈራት።
እየለመነችው ነው።
በምትወደው አምላክ እንደው ተወኝ እባክህ እየተማጸነችው በቪዲዮ ነው ያለው።
ሴትዮዋ ይዛት እንግዲህ ወደ room ገብታ ከሆነ ከማታውቀው ትልቅ ሰውዬ ጋር በሩን ቆልፋባት ከዛ የሀገሯን ልጅ እንግዲህ አስደፍራታለች።
እንዴ እንዴ እንዴ!
ኢንተርኔት ለአንድ ሳምንት ቢቋረጥ ምን ታደርጋለህ?
ቤተሰቦቼን እተዋወቃቸዋለሁ። ጥሩ ሰው ናቸው ሲባል ሰምቻለሁ።
ኧረ ግብር ታው ግብር ውይ ግብር ጉድ ግብር።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮችን ይዤላችሁ መጥቻለሁ። ዛሬ የተለየ ቪዲዮ ነው። ሁላችሁም እስከ መጨረሻ ተመልከቱ። እንደተለመደው ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። ሴቶች
ፍቅረኛ አለኝ።
አንቆ ነው። ሁሉም ነገር እኛ እንዳሰብነው ላይሆን ይችላል። ይህ ሰውዬ አሁን ነፍሴ ድረሽልኝ ነው ክላክሱ። አንቺ ለከፋ መስሎሽ check ማድረግ ጥሩ ነው።
የምጣዱ እያለ dash ምን?
Oven ኑ ላይ ጣደች። Oven ኑ ላይ ጣደችው።
የቆጡን አውርድ ብላ dash
Download አረገች።
ምን?
Download አረገች። ልታወርድ አይደል እንዴ?
ባለፈው ይኸው እናንተ እርዱ ብዬ በለቀቁት ቪዲዮ አንድ ኢትዮጵያዊ የረዳን የለም። ይኸው ልጄ ማሳደግ አቅቶኛል። ደረቅ ዳቦ በላን ነው የምንኖር። እባካችሁን እርዱን፣ እርዱን። ይህን ጥላ ሄደች፣ ይህን ጥላ፣ ይህን ጥላ ሄደች፣ ይህን ጥላ፣ ይህን ጥላ ሄደች።
ሰላም የ social media ቤተሰቦቼ፣ ባለፈው በሰራሁት ቪዲዮ ሰርቼ አሳያችኋለሁ ባልኳችሁ መሰረት ይኸውላችሁ አዘጋጅቻለሁኝ። አሁን እነዚህ ከነ ህይወታቸው ስለሆነ የግድ መሞት ስላለባቸው ህይወታቸውን መጀመሪያ በሰላም ላሳርፈው። ጠብሻቸዋለሁ። ይኸውላችሁ
አትበላውም፣ እርግጠኛ ነኝ።
ጨው ትንሽ
ምን ይባላል?
ምን ይባላል? ምን ይባላል?
ስለሚፈልግ
ተው ተው፣ አንተ አትበላም።
ብላ ወላሂ ብላ ብላ ኧረ የለም።
እንዳይበላው እንዳይበላው፣ በላው ጎረሰ። ረላሽ
በጣም አሪፍ ነው።
ወይ ከኖሩት አይሆን ወይ ቢሞት ይሻለዋል። ይሄ እንደዚህ ያለ ደደብ ጭንቅ
ታዩ ግን የሆነ tasty ይመስላል አይደል? ድርቅ ብሎ ምናምን የሚመረቹ ደግሞ ይሄ ኩርሽም ኩርሽም ሲል ድምፁ ራሱ የሌለ ነው። ግን እንዴት ነው ይሞከር እንዴ? እ ውድነቱ እንደ ቻይናዎች እንዳያደርገን እየፈራው ነው። አሁን አሁንስ
እንዴ ሸምሴ፣ ምን ነው ለቅሶ ገጠመ እንዴ?
ወዬ አረ ማንም አልሞተም።
እና ምንድን ነው?
እንትን ኑሮ ተወዷልና አሁን ቀለጥ ላስቀምጠው ብዬ ነው ታሁኑ ገዝቼ።
እንዴ ኧረ አንተ ምን አይነት ሰው ነህ በእናትህ?
ምን ማለት ነው? አሁን ታልሆነም እኮ ደግሞ ተቆየሁኝ አትርፌ እሸጠዋለሁ። ለዛ ነው።
ወይ ዘንድሮ ወይ ዘንድሮ አያልቅም። ኤፍሬም ድሮ ነው የዘፈነው፣ ድሮ ማለት ነው። ይህን ያክል ቋጣሪነት እ?
አባ ሽንት ቤት እዚህ ጋር ነው እንዴ?
አዎ brother፣ እዚህ ጋር ነው።
ስንት ብር ናት?
ዋና ፍሳሽ ነው ወይስ ጉብታው ነው?
ምንድን ነው ጉብታ?
ማለት ልሸኝ ነው ወይስ ልከምሪው ነው ማለት ነው?
ጭቃ ሸኖ ነው።
10 ብር ቀስ ብለህ ተጠቀም። ጎረቤት አለ፣ ድምፅ አታብዛ። በዝግታ አድርገው።
አይ
ሰውየው ምን ሆኖ ነው? ቀስ አድርገህ እኮ ነው ያልኩት። ምን ሆነ?
አይ ኧረ ወይኔ ጆሮዬ።
ስማ፣ ሽንት ቤት ነው ስቱዲዮ ነው የገባው? ምንድን ነው ረብሽ የምትፈጥረው? በ10 ብር ተኩስ ትከፍታለህ እንደ ሰው ላይ? ቀስ አድርገህ ተጠቀም። ቦጅቦጆ።
ቦጅቦጆ።
ምንድን ነው ስማ፣ በ10 ብር ጣራ ግድግዳ art አስነካለህ እንደ ቁልፉን ሳይቀር ጦርነት ወድ ቀስ አድርገህ ተጠቀም እባክህ። እንደው ይበቃሃል። ናውጣ ናውጣ፣ ይበቃል።
ናውጣ፣ ይበቃል። በቃ ከዚህ በላይ አታረብኝም ወንድሜ። ምንድን ነው ቁምቡሬ ወድ?
ኧረ ወይኔ ወደ ሊያመመኝ ቁምቡሬ ወድ ምንድን ነው ደግሞ?
ሰላም፣ እንዴት ናችሁ? ለ40 ቀን ሙት መታሰቢያ የሰራውን decor እያያችሁ comment ላይ ነፍስ ይማር በሉልን። እናመሰግናለን።
ለቅሶ ላይ ከሰርግ የሚያስንቅ ድግስ አይተን ይሄ ነገር ምንድን ነው ምንድን ነው ስንል ጭራሽ አሁን ደግሞ decor የ40 ቀን ሽምግልና ምናምን ነው እኛ እንደዚህ ሲሰራ የምናውቀው። አሁን ደግሞ በ decor።
እኔ ምልሽ ማን ወዬ brother፣ ቆይ ለምንድን ነው የኢትዮጵያ ሕዝብ ዱባ ወጥ የማይወዱት? እሱማ ድሮ ነበር እንዴ። አሁንስ? አሁንማ ቅልም ብናገኝ እንበላለን።
እንትን አልበላም እንትን በላለሁ ምናምን የለም። ዱባ ራሱ አሁን ዋጋው ሰማይ ነክቷል። ቀልድ የለም፣ ምንም መብላት ነው።
አውራ ዶሮ ታርዶ የታለ መረቁ? የዛሬ ዘመን ሴት በባጃጅ አለቁ። መኪና ሲበላሽ ይነሳል በክሪክ፣ የባጃጅ ሹፌር ነው የሴቶች መካኒክ። ተው ተነሳ ወጣት እንዝመት አብረን፣ ሴቶቹን ጨረሰ የባጃጅ ድሮን።
ክፍለ ሀገር ላይ specially የባጃጅ ሹፌር በቃ boss ነው፣ boss ማለት ነው። ቺኮችን
ይሄ አናት የአንድ ሀገር ፀጉር አይበቃው። የተባበሩት መንግስታት።
ሰላም አስከባሪ ነሽ አንቺ ወይስ የጭንቅላት የጂኦግራፊ አስተማሪ ነሽ ወይ? ምንድን ነው?
አሁን የጭንቅላቱ የተፈጥሮ አቀማመጥ ተጎድቷል። በሰው ሰራሽም ይሁን በአደጋ የአንድ ሀገር ፀጉርን ልተክል አልችልም። የተባበሩትን አድርጌ የአፍሪካ ካርታ ባረገው።
ሌላ ባለሙያ የለም?
አይደለ? በዚህ ኢንዲያ፣ በዚህ ብራዚል፣ በዚህ ኬንያን ባረገው የሚሆን ይመስለኛል። ግን ለማንኛውም ከእድሜዎት ጋር ብዬ እኔ ይሄንን አመጣ። እስቲ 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 ቀጥ center center እንጠብቅ። ቆይ መሶብ ቢሆን ጥሩ ነበር።
ምን ልታደርግ?
መሶብ ለ center። እስቲ ጠብቅ።
መጫወቻ አደረገች እኮ ሰውዬው።
መጀመሪያ ውሃ ልክ ነው የምንሰራው።
አይ ብሬ።
ጠብቅ እስቲ ትንሽ ትግርኛ እዚህ ላይ ትንሽ አሃ አሃ አሃ። በቃ በቃ።
አንገቴን እያመመኝ ነው።
አይዞህ።
1 ሌትር ውሃ አሸክመሽ
በአንድ ከፕ
እሺ ልንጀምር ነው።
ሴቶች ፎቶ ሲነሱ
ተዘጋጅ።
ቆይ አንዴ፣ ቆይ አንዴ።
ምንድን ነው mother? ሰዓት ፈጀሽ እኮ፣ ተሰልፈዋል እኮ።
አንዴ፣ እሺ፣ አንዴ አንዴ ቆይ።
ይሄ ልጅ እኮ በቃ ሴት ቁጭ።
አረ ምንድን ነው mother? ለፎቶ እኮ ነው።
አንዴ አንዴ፣ ሽቶ ሽቶ ሰ
እስኪ።
ለፎቶ ሽቶ።
ቆይ ቆይ፣ አንዴ ደግሞ ሽቶ እስኪ ቶሎ ቶሎ።
አፈሉ።
እሺ፣ በጣም አበዙት ግን mother።
ኧረ ተውት። ወይኔ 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 ወይኔ፣ ሰውየውን ገደለችው። ኧረ ወረደ ጭራሽ። በህይወት አለ። እስኪ check አድርጊ ሰውየውን። አናቱ እንደዚህ ደብድበሽ አናቱ ስትለው የሚወጣ ድምፅ በጣም ነው ደስ ይል። ይህ ሰውዬ የኖረውና ያልኖረው ተቀላቀለበት እኮ።
ከጓደኛዬ ጋር ሰው ላለማማት ተማማልን እና ይኸው ከተኮራረፍን አንድ ወር ሞላ። አሁን ድጋሚ ልተዋወቀው ነው። ምን ለማለት ነው? ሀሜት መጥፎ ነው። አትሙ።
ሰው አትሙ፣ ሰው አትሙ። ስለዚህ አንድ ወር ከተኮራረፉ እኮ ሀሜት ስላቆሙ ነው አንድ ወር። ስለዚህ entire ሲገናኙ ሀሜት ነው ማለት ነው። ሰው አትሙ።
ቂጣ የሚባል ምግብ እንኳን መኖሩን በቅርቡ ነው ያወቅኩት። እኔ መጀመሪያ ቂጣ ሲል like something weird የሆነ ነገር ሊናገረኝ ነው ብዬ ነበር ያሰብኩት።
ድርቆሽ እየበላ
የኋላ የኋላ ግን like ቂጣ የሚባል something bread የሆነ ነገር ነው ብለው አመጡልኝ። ግን ልበላው እንዲህ አፌ ውስጥ ስከተው ከበደኝ። ለጥርሴ ጤንነት ስለማስብ ይህንን እንኳን አልበላም ብዬ ነው የገፋሁት። አዎ፣ እኔ ሲበላ የማውቀው ምንድነው ፒዛ፣ እሱ ያመጣልኝ ምንድነው ቂጣ። እኔ ስሙ ራሱ ሲያስጠላ ምናምን ብቻ አልተመቸኝም። ለዛ ነውና እየገረመኝ ነው የዚህ ህዝብ አኗኗሩ ምንም ልለምደው አልቻልኩኝም። በጣም እየገረመኝ ስላለ ነው ደግሜ ደጋግሜ እየደወልኩ ምነግርሽ። አዎ፣ አንቺም ቢሆን አትጥፊ፣ ደውዪልኝ። እሺ ይመችሽ።
አንዳንድ ሰው ተግባሩና ንግግሩ እንደዚህ ነው። ተግባሩ እንዳያችሁት ነው፣ ንግግሩን ደግሞ እንደሰማችሁት።
ሰፊው የምንለው ምናችን ነው?
ሰፊው
ከባድ ነው።
ከባድ ነው።
ከባድ ነው።
ሰፊ አሁን እኔ የማውቀው ሆደ ሰፊ ምናምን ሆድ አይደል አፍ ምናምን ነው። ምንድን ነው ይህ ነገር አሁን ከባድ ነው የሚያስብለው ምንድን ነው?
ቁጭ በል ቁጭ በል፣ ውጤት ደርሷል። እንዴት ነው የሚያደርግህ? ከማመኝ ቦታ የለም ከጭንቅላቴ ጀምሮ እስከ ሆዴ፣ እንደውም ትርፍ አንጀት ሳይሆን አይቀርም። ትርፍ ነገር እንኳን የለህም። ጎል ነው የሚችለው ከአንተ ጉንፋን ነው በቃ። ቤት ሂድና ጨቅጨቅ አድርገህ በዳማ ጉንፋን። አረ ጉንፋን ብቻማ አይመስለኝም። ሰገራም ሰጥቻለሁ እኮ እሱንም ይሁን ምን ነው የምትለኝ? ሰገራው ከአንተ በላይ ነግረኝ ነገርከኝ አይደለም ያመመህ ከጉንፋን ነው። እኔ ማላውቀውን ነገር አልነካካም ብዬ ነው እንጂ ልብ ድካምም አለብህ። ልብ ድካም አረ እንዴ! ኧረ ቀስ በል ቀስ በል ቀስ በል። አሁን ያልኩ ለሲቅ ነው። እሺ ልብ ድካም የለብህም። ታክም በደረቁ ማከም ደስ አይለኝም። እንዴም ሳሲቅህ አንዴም መጥፎ ነገር ሲነግርህ እንዲህ ያለ ነገር ባህሪ አለኝ። እኔ ስቃይ ውስጥ ቀልድ። እሺ እሺ ቀልድ ናት እቺ። አብሽር። አንተ ያለብህ ካንሰር ነው የጭንቅላት ጭራሽ ካንሰር እና ምንድን ነው የሚደረገው? ያው ወደ ሌላ ሰውነትህ እንዳይሰራጭ እንቆርጠዋለን። ጭንቅላቴን ለካ ጭንቅላትህ ነው። ካንሰሩ በጣም የሚከብድህ ከሆነ በሆነ በትርፍ አንጀት ነገር ሊቀይርልህ እንዲህ ማድረግ ይቻላል። ከከፈልክ ይቻላል። ለምን አይቻልም? ጭራሽ ጉቦ እርሶ ሕክምና አይደለም ቀልድ ነው። አንተም ህመምተኛ አትመስለኝም። ጅምሩንም የሚተርፍ ነገር አይደለህም። ዝም ብዬ ልሞክር።
ያለ ፍላጎት ስታገባ ምንድን ነው ርቀቱ? ስሞ በጣም የቸኮለ ነው የሚመስለው። አንዴ በቃ ስሜሽ ልሂድ ወደ ቦታው ተመልሶ
ደደቡላ ዜሮ ነው ያመጣችው። እስኪ አሁን ከእናንተ መሀል ድድብና ነው ያመነ ማለት ነው? ድድብና ነው ያመነ። ጎበዝ ጎበዝ። አያችሁ ተይል አሁን ድድብና ነው ያመነው። እንዴት ነው ድድብና ነው ያመንከው? እስኪ
አረ ብቻህን እንዳቆም ብዬ ነው።
ማን ነው እንደደቡ?
የሆነ ጨዋታ ላጫውታችሁ።
ፈሪውን ሊገደል ይላል።
እሺ ምን መሰላችሁ? ደፋር የሆነ ወንድ ማለት ነው በዚህ ጠራራ ፀሐይ ብቻውን ወደ ቤት ይሄዳል። ፈሪ ወንድ ደግሞ ከኔ ጋር ይቆያል ማለት ነው። ይሄ ነው ጨዋታ።
እኔ ደፋር ወንድ ነኝ።
እኔ ፈሪ ነኝ።
ጅል አይ ጅሉ።
አንተ ግን ፈርተህ ነው። ይሄን ጠራራ ምንም ችግር የለውም ነበር እኮ አንተ ዝም ብለህ ነው። ኧረ እኔ ደፋር ነኝ። አንተ እኔ ያስፈራል አያስፈራም።
ተበልተሃል ወንድሜ ተበልተሃል። ቀመር ነው ጅል ብለናል።
Okay ምን ልታዘዝ አባ?
Soft drink ነገር።
Okay እሺ። ይኸው አባ። ምንድን ነው ሶፍቱ? ይኸው drink ኡ አልቋል። ያምሻል።
ልብ ውልቅ ልብ ውልቅ የሆነች ሴት እኮ ነች። ያለምንም ክፍያ በሪል ስቴት ሽያጭ ተምረው የተዋጣለት ባለሙያ ሆነው ወደ ስራ መግባት እንደሚችሉ ያውቃሉ? ተቋማችን አቡ ቀለምሲስ በሀገራችን ፈርቀዳጅና ብቸኛው የሪል ስቴት ሙያዎች ማሰልጠኛ ተቋም ሲሆን ለ4 ዓመታት ያህል በተቋሙ በሪል ስቴት አልሚዎችና የሽያጭ ተቋማት በመገኘት የተለያዩ ስልጠናዎችን ሲሰጥ ቆይቷል። ተቋማችን ከስልጠና በተጨማሪ በሪል ስቴት ዘርፍ የተለያዩ የአዋጭነት ጥናቶች ይሰራል። በሪል ስቴት ኢንቨስትመንት ዙሪያ ለአልሚዎች የማማከር ስራን ይሰራል። በ31 ዙር ከ1000 በላይ የሪል ስቴት የሽያጭ ባለሙያዎችን አሰልጥኖ በዘርፉ እንዲሰማሩ አድርጓል። ሰልጣኞቻችን በሀገራችን ብቻ ሳይሆን በዱባይ የሪል ስቴት ግብይት ውስጥ ተቀጥረው በመስራት ላይ ይገኛሉ። ተቋማችንን አቡ ቀለምሲስ ለየት የሚያደርገው ሰልጣኞቻችን ያለምንም ክፍያ ሰልጥነው ሲያጠናቅቁ ከኛ ጋር ወይም ከሚቀርብላቸው አማራጮች መርጠው ተቀጥረው ሰርተው መክፈል መቻላቸው ነው። ምን ይሄ ብቻ! ሰልጣኞቻችን ስልጠና ላይ ያሉ በክፍያ ስራ ይጀምራሉ፣ ቤቶችን፣ ህንፃዎችን ያሻሽጣሉ፣ ያስተዳድራሉ። ለመመዝገብ ወሰን ብሬክስ ህንፃ አራተኛ ፎቅ በሚገኘው ተቋማችን ብቅ ይበሉ። ለበለጠ መረጃ በስልክ ቁጥሮቻችን በ0951 04 04 04 ወይም በ0930 10 01 91 ይደውሉ። ለስኬታማ ስልጠናችን ምስክሮቻችን ብዙዎች ናቸው። አቡ ቀለምሲስ የሪል ስቴት ማሰልጠኛ ተቋም።
ከብዙ ስቃይ ምን አገባህ?
ወይ እኔ አፈር ልብላልሽ። እኔ ኧረ ቆይ እኔ አዝኜ ነው።
እኔ እያለሁ እኔ ልደፋልሽ ትላለህ?
ምን ሆነህ ነው ወንድሜ?
እኔ እኮ ነኝ መደፋት ያለብኝ። አንተ ማን ቤት ነህ? ወይስ የማላውቀው ነገር አለ ማለት?
አታምን። ኧረ እኔ ምንም ነገር የለንም እንዴ። እንዴ ኧረ ተረጋጋ።
አይዞሽ እሺ፣ እኔ ያለሁ ይሄን ያደናቀፈሽ እናትህን።
ዳሚ እንግር እንግር
ምንድን ነው?
እናቷን እኮ ነው። Trend ነው።
የማየውን ነገር አታውሪ አንቺ። ምንድን ነው?
አርፈሽ ጎመኑን
ዳሚ እንግር።
እንቺ እንቺ ቀጥሽ
በሬንች ግር ግር አትበይ።
እንኬ
ጥፊ አሞሻል ዛሬ።
እንግር።
አንቺ ቀጥሽ እኮ ነው የምልሽ።
እንጌ ብትይኝም እኮ ምን ችግር አለው? እንጌ አትይኝም?
እንጌ ምንድን ነው?
እንጌ በይ።
እንጌ።
እንግር እንጌ በይ።
እንጌ።
እንግር።
እንጎር።
Mother ልክ አልሰሩም። እኔ አንዴ በጎመኑ ልው ታረጋታለች ብዬ ነበር። የለም ብጠብቅ።
ዛሬ review ማድረግላችሁ Versace Eros ነው። Versace Eros እኔ በግሌ በጣም የምወደው በቃ sweet የሆነ fresh የሆነ በጣም ጣፋጭ የሆነ መዓዛ ያለው ሽቶ ነው እና ወይም በቃ በጣም ነው የምወደው። የ mint ና የ apple ቅልቅል የሆነ flavor ነው ያለውና በጣም በየትኛውም ቦታ ላይ በየትኛውም event ላይ መጠቀም የምትችሉት አይነት ሽቶ ነውና እኔ በግሌ recommend አደርጋችኋለሁ። አትከስሩም። ይሄን ብትገዙ አትከስሩም። አሪፍ ሽቶ ነው።
እኔ ይዤላችሁ የመጣሁት እንግዲህ Acqua di Gio ሽቶ ነው። ለ date በጣም የሚመረጥ፣ በግሌ ለ date እኔ ራሴ የማደርገው ሽቶ ነው። ሽታውን check ለማድረግ ያህል ቀዳዳውስ የዱባ ፍሬ ነገርና base ኡ ላይ ደግሞ ቁንዶ በርበሬ ነገር ይሸተኛል። ከዛ ደግሞ more ቆዳችሁ ላይ more በቆየ ቁጥር ደግሞ የአካት ነገሩ ይወጣል። ከዛ ደግሞ የሚሰማ hello ሀዬ ሀዬ እና በግሌ እንድትገዙት የምመክራችሁ ሽቶ ነው ይሄ።
ስማ፣ ትወደኛለህ? ትወደኛለህ ወይ?
እወድሻለሁ።
ምን ያህል ነው የምትወደኝ?
የምድርን ስፋት ያህል ነው የምወድሽ።
አላነሰም?
እሺ በቃ ፀሐይና ጨረቃን ጨመርኩልሽ።
ይሁንሽ። ግን ምን ነው የምትወደኝ?
ኧረ ያሳፍራል ለመናገር።
ችግር አለ፣ አትፈር። ሁለታችሁ ብቻ አይደለም እንዴ?
ኧረ ያሳፍራል።
አትፈር፣ ችግር የለውም።
እኔማ የምወድልሽ ቂጥሽን ነው የምወድልሽ።
ቀኙን ነው ግራውን?
Women.
አባዬ አምልጥ። Side ሁለት ታስመርጣለች አባቴ። ሚስት በደሙ
አንተ ሚስት እናመጣበት።
ኧረ ሚስት እንዳመጣ ሰዓት ገና ነው፣ ሰዓት ገና ነው። ይልቅ
Baby ሚስት መጣች፣ ሚስት መጣች።
ና ና አይቻለሁ።
እማዬ ቆይ የኔ ፍቅር አብሲቱን ጥዬ እኮ ነው፣ አብሲቱን ጥዬ ነው የወጣሁት።
ጥዬ የት ነው የጣልከው? ንገረኝ። እማ እኔም ንብረቴን የትም እየጣልክ
ንብረቴን የትም እየጣልክ እሷ ራሱ ከየት እንዳመጣት አብሲት ጥያለሁ ሲል አብሲት ንብረት።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር እንዴት እንደሚገባም አላውቅም።
እንዴ እያስገባችሁ
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ኧረ ተው፣ ኧረ ተው።
በጣም ያሳዝናል። አፍ ሲከፈት ጭንቅላት ይታያል ይላል የሀገሬ ሰው። አንዳንድ ሰው በልቡ የያዘውን በልቡ አፍኖ አምቆ የያዘውን ነገር አንዳንድ ቅጽበት ውስጥ ይተነፍሰዋል። አንድ ብር እጅግ በጣም አሳፋሪ ንግግር ነው የተናገረው። ሲጀመር አንድ ብርና ልጅቷ live ላይ የመጡት እኮ coin ለመለመን ነው፣ ሌላ የተለየ ነገር አይደለም። ሰርተው መለወጥ እየቻሉ ያው live ላይ እየሆኑ እየለመኑ ነው። ይሁን ችግር የለውም፣ ሰውም እየሰጣቸው ነው። ነገር ግን እነዛ በጦርነት ላይ በስቃይ ላይ ሆነው ጉሮሯቸውን የዕለት ጉርሳቸውን ለመሸፈን እንግዲህ live ላይ እንግባ ብለው አንዴ እያሉ ቢጠይቁት እንደዛ አንቋሾ አስወጥቷቸው አሜሪካን ወድ አይደለም የሚጨፈጨፋቸው እያለ እየተናገረ ነበርና እንደዚህ አይነት ሰው ምንም ስለማይጠቅማችሁ unfollow ብታደርጉት ደስ ይለኛል። በእነሱ ቦታ ላይ ሆነን ልናስብ ይገባል፣ ሰብአዊነት ሊሰማን ይገባል ብዬ አስባለሁ። በነገራችን ላይ live ላይ ያለማስገባት ይችላል። ነገር ግን እንደዚህ አንቋሾ ማስወጣት፣ ስለነሱ መጥፎ ነገር መናገር፣ እነሱን ደግሞ support የሚያደርግን ደግሞ አሽቃባጭ ናችሁ እያሉ መናገር ይሄ ትልቅ መውረድና ታች መሆን ነው። በጣም ያሳፍራል። ስለዚህ
እውነት ለማውራት አንድ ብር ያደረገው ነገር ምንም ትክክል ያልሆነ ነገር ነው። እንደተባለው አለማስገባት ይችላል። ቀልድ ነው እሱ እዛ ጋር መቀለዱ ነው። በቤቱ ግን ትክክል አይደለም። አንዳንድ ቀልዶች መስመር ይስታሉና ማስተዋል ያስፈልጋል ከማውራት በፊት። አሁን ይሄ ነገር በጣም ብዙ ሰዎችን አስቆጥቷል። ቲክቶክ ላይ በጣም ብዙ ሰዎች መነጋገሪያ አድርገውታል።
ኧረ አንተ በእናትህ፣ ኧረ በእናትህ እባክሽ ሴትዮ እዚህ ለምን መጣሽ? እዛው ቤታችን አናወራም በላሽ።
እኔን አስረግዘህ የትም ትዞራለህ። ቤት ውስጥ የሚላስ የሚቀመስ የለ።
ዳይፐር ነው ወተት ጨምሬበት እርጎ ለልብሳችን ማጽጃ ገዝቻለሁ ላርጎ።
አንተ ሰውዬ ምን ያደርጋል አርጎ? ከአርጎ ጋር አይሻልም ዳቦ?
ዳቦ ዳቦ ብዬ አንቺ ጋር ስመጣ ያው አመጣብኝ ግብድዬ ጣጣ።
አይ ጭና ቲጂ ላይ ቲክቶክ ላይ ሀያልከኝ ጠዋትና ማታ እንዲያ እንዳለመንክ ዳቦ መግዣ የለም ብላ አባረርከኝ።
ብሬንም ጨረስኩት። አሁን ምንም የለኝ። ግን ከታገሽኝ ወንድ ቤት ላይ አለ።
የምትመለከቱትን ያክል የቢራ ጠርሙስ የሚያህል ቢራ አንድ ሰው በክፍል ውስጥ ለአንድ ወር ያክል ሳይወጣ ከጠጣው በኋላ ሕይወቱ አልፏል። አንድ ታይላንዳዊ ግለሰብ ነው እንግዲህ ለአንድ ወር ያክል ምንም ምግብ ሳይመገብ የምትመለከቱትን በመቶዎች የሚቆጠር ቢራ ከጠጣ በኋላ ሕይወቱ አልፎ ተገኝቷል።
ብዙ ራስ ማጥፋቶች ሰምተናል። የዚህኛው ደግሞ ይለያል።
እዚህ ጋር የምትመለከቷቸው ሁለት ሴቶች በፍጹም የማትጠብቁትን የወንጀል ድርጊት ነው የፈጸሙት። ሮማን ለማና ሁላ ታደሰ ይባላሉ። ሴቶቹ ከጎረቤታቸው ጋር ጸብ ነበራቸው። ታዲያ ይህንን ጸብ ተከትሎ በምን እናጠቋለን በማለት የግል ተበዳይ የሆነውን ጎረቤታቸውን የገዛ ልጁን አስገድዶ ይደፍራል በማለት ፖሊስ ጣቢያ ሄደው እንደዚሁም አቃቢ ሕግ ጽሕፈት ቤት በመሄድ ክስ ይመሰርታሉ። ታዲያ ጉዳዩን ተከትሎ ፖሊስ ምርመራ ያደርጋል። የራሱን ልጅ ግለሰቡ አስገድዶ ይደፍራል አይደፍርም የሚለውን ነገር ሁሴን ጉዮ በተባለው ላይ ልጅቷን በመውሰድ ምርመራ ሲደረግ ምንም አይነት የአስገድዶ መድፈር ጥቃት አልተፈጸመባትም። በተጨማሪ ልጅም አባቷ እንዲህ አይነት ድርጊት እንዳልፈጸመባት ትናገራለች። ታዲያ ሆን ብለው ስም ማጥፋት ወንጀል እንደፈጸሙ ሲረጋገጥ በፍርድ ቤት እያንዳንዳቸው በ2 ዓመት እስራትና በ4,000 ብር የገንዘብ መቀጮ እንዲቀጡ ውሳኔ ተላልፎባቸዋል።
ኤፍሬም ወይ ዘንድሮ አያልቅም ተነግሮ ድንድርር።
ሰላም ሰላም ሰላም፣ ይቅርታ አንዴ እዛች ጋር ካሜራ አለች። የሆነ ጥያቄ ልጠይቅሽ ነበረ። እሺ፣ ወንድና ሴት best friend መሆን ይችላሉ ብለሽ ታስቢያለሽ?
አዎ።
ሙከራ ነው ይሄ፣ ቀጥታ።
ጓደኛ አለኝ።
እሺ፣ best friend አለሽ? Okay, nice። እሺ፣ እስቲ ትደውይለትና ለሱ ስሜት እንዳለሽ ትነግሪዋለሽ። ከዛ የሚለውን እንሰማለን። Check እናድርግ።
አሁን?
አዎ። እስቲ loud ላይ አድርጊው።
Hello አቡይ፣ እንዴት ነህ? አለን አለን። ተጠፋፋና።
አዎ፣ ተጠፋፋን እኮ።
ስማማ ግን የሆነ ነገር እነግርሃለሁ እያልኩኝ ለብዙ ጊዜ like ሳስብበት ነበር። ለዛ ነው የጠፋሁት እና አይ ትልቅ ነገር የምን ነገር አይደለም፣ ግን ማለት እወድሃለሁ ማለት እንደ ጓደኛ ሳይሆን እንደ ፍቅረኛ እና ብዙ ጊዜ አስበው ነበረ። በቃ አሁን የምነግርበት stage ላይ ስለደረስኩኝ like ልንገር በሚለው እና እወድሃለሁ በጣም እና እንደ ጓደኛ ሳይሆን date እንድታደርገኝ ነው የፈለግኩት።
እኔም እኮ ስሜቱ እኮ አለኝ እኮ፣ ፈርቼ ለመናገር ፈርቼ ነው እንጂ።
የእውነት?
አዎ፣ ከምሬ ነው። እኔ እኮ ለአንቺ መናገር ፈርቼ።
ከመጀመሪያው ነበር አንተ ለእኔ ስሜት ያዝከው።
ኧረ ትንሽ ቆየት ብሏል፣ ግን እኔ ለአንቺ መናገር ከብዶኝ ነው።
ይገርማል ተመልካቾቻችን፣
የቀልድን ነበራ።
በጣም ይገርማል። ያው best friend መሆን አይቻልም። በቃ እንደዛ ነው የሚያሳየው። እሺ፣ ለማንኛውም thank you።
ጓደኝነታቸውን በጠበጥክ bro። ከዚህ በኋላ በቃ ወይ ከ best friend አድጎ በፍቅር ይቀጥላል ወይ ደግሞ እዚህ ጋር ያቆማል። በቃ ምክንያቱም mind ኣችሁ clear አይሆንማ ከዚህ በኋላ እና best friend reality ው ይሄ ነው። Anyways.
This is a man's world.
እንዴ እንዴ እንዴ!
This is a man's world.
Wow.
But it would be nothing, nothing without a woman or a girl.
እንዴ አልጠበኩም ጭራሽ። Wow.
You see, man made the cars to take us over the road. Man made a train to carry the heavy load. Man made the electric light to take us out of the dark. Made the boat for the water like no other in the earth. This is a man's Man's world, but it would be nothing, nothing without woman or a girl. Woman or a girl.
Wow.
Make things about a little baby. And oh baby boys.
ጭራሽ አልጠበቅኩም ነበር። ጭራሽ የሚገርም ነው። Surprise ነው ያደረገች። ነባ።
በደ ነው አይቷ ይኸው ይኸው።
ማየት ማይችለው ጓደኛ ነው አይተዋል የምትለው ምን ልታደርግ ነው? ልትስለው ነው? መቀመጫዋን እየሳለ ነው። እሺ ሊያሳየው ነው ለጓደኛው።
አንተ አፌው ላደረቀ ያበደ ነው። እኔ እንደዚህ አይቻልም። አንድ
አንብቤ አላውቅም። እኔ
ወደዚህ
ወደዚህ ወደዚህ ይለዋል። ጭራሽ ከባድ ነው። ነባ አንተ በአይን ነው ያየው፣ እሱ ዳሶታል።
Hello ኪኪ፣ ወይዬ ስሚኝማ፣ ልብስ ፈልጌ ነበረ። የትኛውን? እቺ ጥቁር በቀይዋ ማለት ነው። እና ደግሞ ጫማ እፈልጋለሁ፣ ነጯ ጫማሽን ለልደትሽ የተገዛውን። እሺ፣ ይኸው መጣሁ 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 መጣሁ። ኪኪ አመጣሽ። በእግር በፈረስ ፈልጌ ነው ያመጣሁት። በስመ አብ እንዴ! ምንድን ነው ኪኪ? ይሄ ምንድን ነው? አሰርቼው ነበር እንዴ? ምን አሰርቼው ነው ታዲያ? እስቲ ራስሽ እንዴት እንደሚያምር እንዴ!
በራሷ size ያሰራችው።
በዚህ አይነትማ ያመጣሽልኝ ጫማ ሲጥ ሲጥ የሚለው ነው።
እሷ በራሷ ቁመት አሰርታ ነው።
ወንድሜ፣ ለአካባቢው አዲስ ነበርኩኝና ወደ መገናኛ ለመሄድ ቤት በኩል ይቀርበኛል።
ወደ መገናኛ መኪና ይዛል ወይስ በእግር ነው?
አዎ፣ መኪና ይዣለሁ።
እሱ ነው የሚቀርብ።
እነዛ ሳያውቁ በዚህ ጋ ነው እንትን ቤት ነው በዚህ ጋ ነው፣ አዎ በዚህ ጋ ነው ሂድ ብሎ የሚሸኙ ሰዎች አሉ። እነሱን ነው ያስታወሰኝ።
ጠዋት ተነስቼ ከደወልኩልህ ተመችተኸኛል ማለት ነው።
የሴቶች ቋንቋ። ጠዋት ስትደውይ ካላነሳው አታምሪም ማለት ነው።
የወንዶች ቋንቋ።
Best friend ኤ ይወደኛል ካልኩ በቃ እንደ እህቱ ነው የሚያየኝ ማለት ነው።
ይሄን አምኜ ከቀጠልኩ ለጊዜያዊ ነገር ነው መፈልግሽ ማለት ነው። ግልጽ ግልጹን ነው የምናወራው። ቀጣይ።
በቃ ልተኛ ነው ካልኩኝ ደብረኸኛል ማለት ነው።
እንዴት ነው ልተኛ ነው ደብረኸኛል የሚሆነው? ቀን ስራ እኮ ነው የምንውለው አይደል እንዴ? ሁሌ እኮ አናዝናናም እኮ፣ ሁሌ ደስተኛ አናደርግም። አንዳንዴ እኛም እኮ መተኛት ያምረናል አይደል? ልተኛ ነው ልተኛ ነው መሆን ነው ያለበት።
እንለያይ ካልኩ በጣም ነው የምወደው ማለት ነው። እንዳትለየኝ።
እንለያይ ካልኩኝ እንለያይ ማለቴ ነው።
በቃ
ወጥተሽልኛል። በቃ አስጠልተሽ።
ምንም ሽፋን የለውም።
ጓደኛዬ ጋር ነኝ ካልኩ እየተዝናናው ነው ማለት ነው።
ጓደኛዬ ጋር ከሆንኩኝ ስልኩን አላነሳውም። ቀጣይ።
ደብሮኛል ከቤት አልወጣም ካልኩ ናና ውሰደኝ ማለት ነው።
እንደደበረሽ መቆየትሽ ነው። ሲጀመር አሁን የሴቶችን ቋንቋ ምናምን መረዳት ራሱ አያስፈልግም። ዝም ብለህ ታዋቂ ሁን፣ ከዛ ራሳቸው ይመጡልሃል።
አንተ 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 ወሬ አልሰማ፣ ጉድ አልሰማ፣ ጉድ አልሰማ። አንተ የሴቶች ጭካኔ ላይ ደርሶ የለ እንዴ? እንዴት ሜርሲ የ10 ዓመት ፍቅረኛዋ አላገባትም? መቶ ከአሜሪካ ራሷን ራሷን ራሷን፣ አዎ፣ ስትጠብቀው ከርማ ስትጠብቀው ከርማ ሲመጣ አገባችው። አይታል ሴትን። ኧረ ሴት፣ ኧረ ሴት፣ ኧረ ፍቅር ፈራው፣ ኧረ ፍቅር ፈራው ሴት።
ፍቅር ፈራው አላለም። 10 ዓመት የጠበቀችውን ፍቅረኛዋን አገባች። አይ ሴት ውጭ ማርሰ።
አስመሳይ ጓደኛ ምን እንደሚያደርግ ልንገር። በነገራችን ላይ ጠላት ሳይሆን የሚገል fake ወዳጅ ነው። ምንም ነገር አድርግ ትክክል ነው ይለዋል። በተለይ ገንዘብ ካለ፣ ስልጣን ካለ፣ ስራው ከሱ ከፍ ካለ፣ ለጥቅም ከቀረበ ምንም ነገር አድርግ አዎ አንተ ትክክል ነህ ይላል። ትዳርን የሚጎዳ ነገር አድርግ ትክክል ነህ ይላል። ልጆችን የሚጎዳ ነገር አድርግ ትክክል ነህ ይላል። መንፈሳዊነትን፣ ቢዝነስን፣ ገንዘብን የሚጎዳ ነገር አድርግ አዎ ትክክል ነህ እያለ ለ ego massage እየሰጠ ኋላ ጊዜ ስትወድቅ ኋላ ላይ ቆሞ ይስቅብሃል። እውነተኛ ጓደኛ ስታጠፋ አይቶ ዓይንህን ተመልክቶ ለጆሮ የሚከብድ ምክርና ተግሳጽ እየሰጠ ያስጨንቅሃል። ዓላማው አንተ እንድታድግ፣ እንድትበረታ፣ የተሻልክ ሰው እንድትሆን ነው። አንተ ግን ከሁለቱ የቱን ነው የምትመርጠው? ጅልና ሞኝ ሰው ከሆንክ ego ህን massage የሚያደርግ ሁሌ ትክክል ነው የሚል fake ጓደኛ ጋር ትለጠፋለህ። ብልህና አስተዋይ ከሆንክ ግን ለእውነት ብሎ የሚገስጽን ጓደኛ ትይዛለህ። እንደዚህ አይነት ጓደኛ ግን ብዙ አይደለም፣ አስመሳይ አይደለማ። Rare diamond ወርቅ ነው፣ አይገኝም። ካለ ያዘ።
የዛሬው tip ነው ይሄ፣ ሰምታችኋል።
ከፍዬ ነው አትበል ደግሞ።
ከፍዬ ትላለህ እንዴ? ከፍለህ ታዲያ መኪና ስብርብር አድርገህ አንተ 15 ሺህ ብር ተጠቅሞ ልታደርግ ነው።
መንጃ ፍቃድ ሊያወጣ መኪናውን ይዞት ሄዶ እኮ ነው ሲለማመድ።
መጀመሪያ ላይ የሚሉን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለብህ።
እንዴ ገነጣጥሎታል።
ጉልበት ትጠቀማለህ።
እንዴ
ጭራሽ አንተ ማለት በቃ
ገንጥሎት እኮ ማርሽ።
አስተማሩ ከተማ ማርሽ እንዴት ነው? እጅህን እያስኳድ ሀይ ተመቼ ዝም ብለህ ትፈነቀላለህ ትፈነቀላለህ። እስኪ ሌሎቹ ሲያስገቡ እስኪ ይኸው እሺ፣ ጠዋት በነቀሉት ታዲያ አሁን ብቻ መጥተህ እንደዚህ አድርገህ ነቀልከው። ቀስ አድርጋችሁ አስገቡ። በቃ warning ሰጥቷችሁ በቃ ቀስ አድርጉ ሁሉ። አንተ ትሰማለህ፣ ጉልበት ነው የምትጠቀም። ሀይ ትለቃለህ፣ ከይ ትታገላለህ። ፍሪሲዮን በደንብ አፈነ ማርሽ አታስገባም።
ገንጥሎ አይዞህ።
አቅሜ በላይ ነው በቃ። ምክንያቱም ማርሽ በትክክል ማታስገባ እኮ ነቃቀልከው፣ ይኸው እያዩ ነው። ስለዚህ እኔ አንተ ጋር እንትን አለንም በቃ ሪፖርት አድርጋለሁ። ማርሽ በትክክል የምታስገባ ከሆነ ቀስ ፍሪሲዮን የምታጥ ከሆነ ድምጽ የማይኖር ከሆነ ትሰለጥናለህ። ከዚያ ውጭ ማለት ዝም ብዬ ከፍዬ ነው የምትለውን አማርኛ ማርሽ መኪና ገላለሁ የምትል ከሆነ የማይሆን ነገር ነው። በቃ አዳምጠኛ ሁነ ማለት እኔ ተው እንዳታሳብሪ ማለት ያን ሁሉ ተማሪ ሳስተምር አልደክምም። አንተ ግን አደከምከኝ ብቻ ነው። ልንገርህ ማለት አንተ ባጃጅ እየነዳ እስኪ ስለ ማርሽ እዚያ እያወቅህ ምንም ነክቶ ከገጠር የመጣ ሰው እንኳን እንደዚህ አድርገህ አስገባ፣ ይሄ ጉልበት አይፈልግም። እዚህ ላይ እግርህን በደንብ ፈን ብዬ ስነግረው ይሰማ የለም እንዴ? አንተ የምትጠቀመው እስኪ በራስህ እንደ እውነትን እፋን ይህን እጅህን ጉልበት አትጠቀም። ይህንማ እንደፈለግክ እኮ ነው መላለት እኮ አይደለም፣ ተነቃቀለ እኮ ነው። እኔ እኮ የምልህ እኮ አትማጎተኝ ስማኝ ነው በቃ።
ገነጣጠልከው። አትመልስ ደግሞ።
እኔ አንተ ጋር እኮ ስልጠናህን እኮ ከወስድ ጨርስ በኋላ እኮ የሚያገናኝ ነገር የለም እኮ።
ይሻላል።
ይሄ በጣም ውድ ነው። ይሄ አልሙኒየም ነው፣ ውድ ነው በጣም። የተበላሸ ማለት አይችልም። ይሄ የጉልበት ስራ አይደለም በቃ። ስለዚህ አንተ በቃ እንትን ብለህ ነው በቃ መስራት ያለብህ እንጂ ብር ከፍያለሁ ብዬ 15 ሺህ ብር የ100,000 ብር ዕቃ ብትሰብር እኛ ምንድን ነን?
እውነት ነው። ተቃጠለ እኮ
አይደለም። አንተ አሁን አንዱ ሰው እንትን ብሎ ባጃጅ እንትን ቢልብህ ምንድን ነው የምትለው? ቆይ እስቲ በራስህ ማለት እስቲ ቆይ እስቲ የሆነ ለሰው የሆነ ነገር ቢያበላሽብህ ምንድን ነው የምትለው?
ተቃጠለ እኮ።
አትናደድም?
በቃ በቃ በዛበት እኮ ወይኔ አበደበት።
Spare ዛሬ ምንድን ነው? እስቲ spare ቤት እስቲ ስንት ነው ዕቃ እስቲ?
በጣም በጣም ከራሴ የምወደው ነገር አንድ ነገር ከማድረጌ በፊት በደንብ ነው የማስብበት፣ አምኜበት ማንም push አድርጎኝ መግባት አልፈልግም ምንም ነገር ላይ ያመንኩበት ነው። እስካሁን ሁሉንም ፊልሞቼ በጣም ነው የምወዳቸው። በጣም።
እንደው ባልሰራሁት የምትይው ፊልም የለሽ?
የለኝም።
እንደው እሺ፣ በመውደድስ በበለጠ የምትወጂው?
በመውደድ ልወደው የምችል የመጀመሪያ ፊልሜን እወደዋለሁ። የመጀመሪያ ስለሆነ እንዴት ልበል እንደ ልጅ እያባበልን ነው። 3 አመት ምናምን ነው የፈጀብን እስከምናወጣው፣ እንደዚህ ቶሎ አልወጣም እና ሲሰራ ቀረጻው ሲሰረዝ ባካችሁ እንደዚህ እናድርገው እየተባለ more family ነቱ መጣ እና በጣም እንደወደው አድርጎኛል መሰለኝ የፍቅር ቃል።
የፍቅር ቃል የተለየ ቦታ አለሽ ለሱ ያስተዋወቀሽም እሱ ስለሆነ ማለት ነው።
እሱም ስለሆነ።
ዛሬ ላይ የሰማነው እጅግ አሳፋሪ በጣም የሚያስቆጣ ለመስማት ራሱ የሚዘገንን ቪዲዮ አለ። እሱ ምንድን ነው? ዱባይ ላይ የሚኖር አንድ ወጣት አለ። ምንድን ነው የሚያደርገው? ወረቀት የሌላቸው ሴቶች ማለት ነው፣ ከኢትዮጵያ ሄደው ወረቀት ሳይኖራቸው እዛ የሚሰቃዩ ሴቶች አሉ፣ አረብ ሀገር እንዳለ ማለት ነው። እነሱ ምንድን ነው የሚያደርገው? ቤቱ ያመጣና ቪዲዮ እየቀረጸ አስገድዶ ብዙ ጊዜ ይደፍራቸዋል። እና ያንን ሲያደርግ ደግሞ ቪዲዮ ይቀርጻል እና ሰሞኑን አንድ ቪዲዮ ተለቋል። ምንድን ነው ቪዲዮ? አንዲትን ሴት ማለት ነው እየለመነችው እያለቀሰች እየለመነችው ተው እያለችው አስገድዶ እየደፈራት ቪዲዮ ተቀርጾ ማለት ነው፣ ራሱ ቀርጾት ከዛ ደግሞ ያ ቪዲዮ አሁን ላይ ተፖስቶ በጣም መነጋገሪያ ሆኗል። እስኪ ይህንን ጉዳይ በሰፊው እንመልከተው። እንዲህ እየለመነችው ነው እንግዲህ።
ወይኔ ምን አይነት አውሬ ነው? ምን አይነት ግም ነው? ኧረ ይሄንን እዛ ዱባይ እንደው የሞት ፍርድ እንዲፈርዱበት አድርጉ። በእግዚአብሔር ሌላ ሰው ራሱ እንዳይበርስ። ይሄ ኡፍ አጸድዬ ኡፍ ኡፍ በስመ አብ ወወልድ ወመንፈስ ቅዱስ።
እግዚኦ እግዚኦ! ቱቱ ደፈራት።
በጣም እኮ የሚያሳፍረው።
አወጣው፣ ልብሱን አወጣው፣ guys አወጣው፣ ዘልዝሎ አወጣው።
ልብ ነው የሚጎትተው። አጸደት ሞት። ይሄ ምን አይነት ባለጌ ነው?
እንዲህ እሷ እያለቀሰች።
ይሄንማ ዱባይ ያላችሁ ሴቶችማ ሙታችኋል። ዱባይ ላይ ወታችሁ ከሌ ከሌ ብላችሁ ምጮሁ ሴቶች ሙታችኋል። እንደዚህ ያደረገውን አዝረከረከው guys፣ አፈራ ባብላ እግዚኦ እንዴት እንደሚያደርገው ስንጥቁን አሳየን guys፣ ስንጥቁን ስንጥቁን። እሷ ያለቀሰችውንማ እኛ ማለት ነው አላግጠን ቅስሙን ነው የምንሰብረው። እንደዚህ ያስለቀሳትን።
ማላገጥ ምን ጥቅም አለው?
ወይኔ ወይኔ ወይኔ!
ነው። ምናልባት ልትሆን ትችላለች፣ ቤት ላይ ኖራት ይችላል። አንዳንዴ ፈራጅ የምትሆኑ ሰዎች ስደት ላይ no ስደት ላይ ሲጀመር በመጀመሪያ ደረጃ ልንገራችሁ፣ ስደት ላይ ሴትን ልጅ በዚህ ደረጃ እንትን ማለት አትችሉም። ለምሳሌ ቤተሰብ ያላት፣ የራሷ ቤተሰብ ያላት ሴት ብትሆን ችግር የለውም። ዱባይ ላይ፣ ቱርክ ላይ ግን የቤት ኪራይ መክፈል ያቅታቸውና share ለማድረግ እንኳን ሰው ቤት ይሄዳሉ። ለምሳሌ ቱቱ ጓደኛዬ ብትሆን እኔ ጋር ታድሪያለሽ ብላ ተደራራቢ አልጋዋ ላይ ልትጠራኝ ትችላለች። እኔ የቤት ኪራይ መክፈል ካቃተኝ ማለት ነው፣ ስራ ከሌለኝ። So በዛ መሀል ውስጥ እዛ ቤት ውስጥ
እንደሰማችሁት ነው። እንደዚህ እቺ ሴት እያለቀሰች እንደዚህ እያለቀሰች ነው እንግዲህ ይህንን ተግባር እሱ የፈጸመው።
ሰላም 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 ሰላማችሁ ብዝዝት ይበልልኝ። እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን እህቶቼ ሲጎዱ ወንድሞቼ ሲጎዱ ሁልጊዜ ድምፅ ሆናለሁ።
ይሄ ነው።
ይሄ ልጅ ብዙ ጊዜ ሀፒ ይባላል። ሀፒ እያለ ነው የሚገባው። ዱባይ ነው የሚኖረው። በብዛት ወረቀት የሌላቸውን ሴቶች ካሜራ እያረገ ቤቱ ምን ያረጋቸው ነበር? ይደፍራቸው ነበር። ብዙ ጊዜ ያስፈራራቸዋል። በተለይ ወረቀት የሌላቸውን ሴቶች እያሳደደ እንደዚህ አይነት ያደርግ ነበር። እና መረጃ ከሌለ እንዴት አድርጌ ድምፅ ልሁንላችሁ እያልኩኝ ያለ መረጃ ሰውን አንዳንድ ሴቶች ሲጣሉ በፍቅር ሲለያዩ የሚያደርጉት ነገር ስለማቅ መረጃ አምጡና መረጃ ካለ እኔ የፈለጋችሁትን ነገር አደርጋለሁ፣ ድምፅ ሆናለሁ አልኩኝ። አንድችን ልጅ ጌታ ምስክሬ እምባዬ ነው የመጣው ማይ በማርያም እንደው በምትወደው በምትወደው ነገር እያለችው ነው የደፈራት።
እየለመነችው ነው።
በምትወደው አምላክ እንደው ተወኝ እባክህ እየተማጸነችው በቪዲዮ ነው ያለው። አገስ ላይ እሺ ህግ የለም ምናምን በል፣ ሰው ሀገር ላይ ወረቀት ስለሌላ ብቻ ሴት ልጅን እየደፈሩ እንደዚህ የሚያደርጉ ሰዎች ይምጡ። ቃል ለምድር ለሰማይ ይህን ልጅ አልፋታውም። ይህን ልጅ ዱባይ ላይ ያላችሁ ወንድምና እህቶቼ ልጅቷ ወረቀት የላትም። ወረቀቷን እንጨርስላት፣ ወረቀቷን እናስተካክል። ከነ ቪዲዮ ማስረጃው አለኝ፣ ከነሚያስፈራራ ድምፅ አለኝ። እያንዳንዱን ለህግ አቅርባችሁ ይሄ ሰውዬ መከራውን እንዲበላ በፍርድ እንዲጠየቅ እንድታደርጉልኝ አደራ እላለሁ። እህቶቻችንን አትድፈሩብን። ፈቅዳ ወዳ ለምትሄድ ሴት ምንም ችግር የለብኝም። እየተማጸነችው እህት የለም በማርያም በምትወዳት ይሁንብ እያለች ልጅቷ ባለ ማዕተብ ናት። ማዕተብ አድርጓል። ትልቅ ማዕተብ እዚህ ጋር ብታዩት ይሄ የአርሴማ ይላል። ሀፒ የአርሴማ ብሎ ነው ስሙን የሚያደርገው። ይሄ አይነት ቆሻሻን ለህግ አቅርቡልኝ አደራ፣ ለህግ አቅርቡልኝ። መቀጣጫ ነው የምናደርገው። ሴት ልጅን የትም ቦታ ላይ አትነካም፣ የትም ቦታ ላይ አትደፍርም። ሞቴን መርጥ። ሴት ልጅ አለችኝ፣ እምወዳት ሚስት አለችኝ፣ እናት አለችኝ፣ የምወዳቸው ሴት ጓደኞች አሉኝ። እየተደፈሩማ አይኖሯትም። በሕይወት እያለሁ አታረገው፣ ምንም ነገር ይቅርብኝ። ስለዚህ ይህን ልጅ እንዳትፋቱት እያንዳንድ መረጃ ያለ እንድታመጣልኝ እጠይቃለሁ። ተባረኩልኝ። ስሜታዊ ስለሆንኩ በጣም ይቅርታ፣ በጣም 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 ይቅርታ።
የዚህ ልጅ ብቻ አይደለም የሚገርማችሁ፣ አሁን ላይም አንዷ ወታ ማለት ጭራሽ እችኛዋ ደግሞ ሴት ጓደኛዋ ነች እንድትደፈር ያደረገቻት። ስራ አስቀጥርሻለሁ ብላ የሆነ ቦታ ትወስዳታለች። ከዛ እሷም በሌላ ሰው በማታውቀው ሰው እንደዚሁ ተመሳሳይ ነገር እንዲፈጸምባት አድርጋለች። ልጅቷ live ላይ ወጥታ ስታወራ ነበር።
ሞላበት አገር ዱባይ ላይ ከሀበሻ አንስቶ የተለያዩ ዜጎች እንግዲህ ገበያ አውጥቼላችኋለሁ ክፈሉና የሚሉበት አገር ላይ ምንም የማያውቁትን ወረቀት ብቻ ስለሌላቸው እየወሰዳችሁ የምታስደፍሩ ሰዎች ወይንም የምትደፍሩ ሰዎች ምን አይነት እንስሶች ናችሁ? ዱባይ ውስጥ እንግዲህ 50 ብር ብቻ ከከፈላችሁ እኛውንም አማርጣችሁ እንግዲህ መተኛት ትችላላችሁ። የዚች ልጅ ታሪክ በጣም ያሳዝናል። ስራ እናስቀጥርሻለን በሚል ተልካሻ ምክንያት ወደማታውቀው ገበያ ማዕከል ይዘዋት ይሄዱና አንዲት ትንሽዬ ሬስቶራንት ውስጥ ከሬስቶራንቷ ባለቤት ጋር ያገናኟትና ስራ የምታስቀጥርሽ እሷ ናት ብለው ጥለዋት ከሄዱ በኋላ ሴትዮዋ ይዛት እንግዲህ ወደ room ገብታ ከሆነ ከማታውቀው ትልቅ ሰውዬ ጋር በሩን ቆልፋባት ገዛ የሀገሯን ልጅ እንግዲህ አስደፍራታለች። በጣም ያሳዝናል። ምንም የማያውቁትን ግን ወረቀት ስለሌላቸው ብቻ እየወሰዳችሁ እያስደፈራችሁ ቢዝነስ የምትሰሩባችሁ ሰዎች ምን አይነት ቆሻሾች ናችሁ? ቅንጬ ካማረ ከፍለ ካሸግሮ እንዴት ትረካላችሁ? ያለ ፍላጎት የሰውን ልጅ እየደፈራችሁ እንዴትስ ያረካችኋል? ለኢትዮጵያው ድምጽ እየሆንን ለማስቆም እንጥራለን። በሰለጠነው ዓለም ላይ ዱባይ ላይ ተቀምጣችሁ ወይም የተለያየ ሀገር ላይ ተቀምጣችሁ የምታስደፍሩ ሴቶቻችንን ምን አይነት እንስሶች ናችሁ?
ቁማችሁ የሞታችሁ እንስሶች ከምድር በታች ናችሁ እናንተ። እናንተም ደግሞ ከተደፈራችሁ በኋላ የፈለገ ነገር ጥንቅር ብሎ ይቅርባችሁ፣ ሄዳችሁ ለመክሰስ ሞክሩ። ተደፍሬያለሁ፣ ይሄ ሰው ጥቃት አድርሶብኛል እና ህግ የትኛውም አረብ ሀገር ላይ የሰለጠነ አገር ነው። ከየትም ጉሮሮውን አንቀው ያቀርቡታል። ምንም ነገር ከእናንተ በላይ አይደለም፣ ከእናንተ በታች እንጂ። የትኛውም ሴት አረብ ሀገር ቁጭ ብለሽ ጥቃት ሲደርስብሽ ቀጥታ ወደ ፖሊስ ጣቢያ ሄደሽ ክስ መስርቺ፣ ገንዘብ ባፍንጫሽ ይውጣ። ክስ ከመሰረትኩኝ ወደ ሀገሬ ስለምገባ ይሄን ማድረግ አልችልም ብለሽ 100 ዓመት የተደረገብሽ ነገር ሊናሽ ሳይጠፋ መጨረሻሽ በየሚዲያው እየሄድሽ ማልቀስ ስለሚሆን ሲደርስባችሁ ቀጥታ ሄዳችሁ የሀገሬ ልጅ ጅኒ የሚባል ነገር የለም፣ ክስ መስርቱ።
እነዚህም ቪዲዮዎች እዚህ ጋር ያመጣሁበት ምክንያት አለኝ። ለምን መሰላችሁ? ይሄ ልጅ አሁን እችን ሴት እንደዚህ የሚያደርጋት እንደዚህ አድርጎ ይህን ሁሉ ጊዜ ቪዲዮ እየቀረጸ እነዚህ ሴቶች ሄደው የማይከሱበት፣ እችኛዋ ደግሞ ሴቷ በጓደኛዋ እንደዚህ ያስደረጋባት የማይከሱት ለምንድነው? ወረቀት የላቸውም። ገባችሁ? እነዚህ ሴቶች ምንድነው በህገወጥ በሆነ መንገድ ነው የወጡት። ስለዚህ ህግ አካል ጋር መሄድ አይችሉም። እንደዚህ ተደርጊያለሁ ብሎ ከሄዱ ይታሰራሉ። እነሱ ራሱ መታሰር ብቻ ሳይሆን deport ም ይደረጋሉ፣ በሌላ በብዙ ነገር ይጠየቃሉ። ስለዚህ ምንድነው የሚደርስባቸውን ስቃይ ተሸክመው መኖር ነው በቃ። የሆነ ነገር እስኪመጣ ወይ እንደዚህ አይነት ነገር እስኪፈጠር መኖር ነው። አንደኛ መበደላቸው ሳያንስ ያን ሁሉ ነገር እየሆኑ ጥቃቱ አንድ ጊዜ ብቻ እኮ አይደለም፣ በተደጋጋሚ ነው ይህ የሚያደርገው። ከዚህም ሲቀጥል ወረቀት የለሽም አስይዝሻለሁም ሊሆን ይችላል የሚለው። So ይህ ቪዲዮ ዋናው ዓላማ ምንድን ነው? ከኢትዮጵያ የምትሰደዱ ሰዎች especially አረብ ሀገር የምትሄዱ ሴቶች እንደዚህ አይነት ነገር አለ። ብዙዎቹ አረብ ሀገር የሄዱ ሴቶች እንዲህ አምጥታችሁ ብትጠይቋቸው በጣም ብዙ ስቃይ ነው የሚነግሯችሁ። በጣም ብዙ ስቃይ። እዛም ያላችሁ ይህንን ቪዲዮ የምታዩም ሴቶች ብዙ ስቃይ እንዳለፋችሁ እናውቃለን። በጣም ብዙ ስቃይ ማለት ነው። ስለዚህ ተማሩ፣ ከነዚህ ሰዎች ተማሩ። መሄድ ግዴታ ከሆነ በህጋዊ መንገድ ሂዱ፣ ወረቀት ይኑራችሁ፣ ኤምባሲ ይወቃችሁ። ካልሆነ እንደዚህ አይነት በደል ነው የሚደርስባችሁ። ምናልባት እኮ እቺ ልጅ ያላት ባል ያላት ምናምን ሴት ልትሆን ትችላለች እኮ፣ ገባችሁ? ህሊናዋ ምን ያክል እንደሚበረስ ገባችሁ አይደል? ብዙ ነገር ያመጣል እንደዚህ አይነት ነገር። ስለዚህ ወረቀት ሳይኖራችሁ አትሂዱ፣ በቃ አትሂዱ። ህይወት ከባድ ሊሆን ይችላል እዚህ ግን ሰላም ይሻላል። በቃ አንዳንዴ ተቸግሮ እዚህ መኖር ይሻላል። እንደዚህ ሄዳችሁ የሌላ ሀገር ዜጋ እኮ አይደለም፣ የራሳችን ሀገር ሰው ነው እንደዚህ አይነት ነገር እያደረገ ያለው። ከዛ ደግሞ social media ላይ live ላይ ወጥቶ ሰላማዊ ሰው ሆኖ እየኖረ ነው። እዚህ ጋር social media ላይ ያሉ በጣም ብዙ ሰዎች እየተረባረቡ ነው። ከዚህ ልጅ ጋር በተያያዘ ልጁ አሁን ላይ እንደታሰረ መረጃው ደርሶኛል፣ ሰምቻለሁ። ሙሉ በሙሉ እርግጠኛ አይደለሁም፣ ግን ያለውን ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። እባካችሁ ሴት እህቶቼ especially አትሂዱ፣ ወረቀት ሳይኖራችሁ አትሂዱ። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።